ስለዚህ የሰው ልጅ ምንድነው እያደረገ ያለው? ጌታ ያመጣበትን አላማ ትቶና ረስቶ የራሱን ፍላጎት በዛ ፈንታ ተክቶ ፍላጎትህን ጣዖት አድርገህ ነው የምትሮጥ የምትሄደው ያለው ማለት ነው። ያሰብኳት ነገር ካላደረግኩ በስተቀር ይሄማ እንዴት አድርጌ እኖራለሁኝ ብለህ ለዛ ነገር አላስፈላጊውን ትኩረት ሰጥተህ በብዙ percent በመቶ አባዝተህበት ማለት ነው። የአላህ የመጀመሪያው ዋናው ነጥብ ግን ይሄ አያስፈልግም፣ ተው እባክህ፣ የምን ስግደት የምን ጾም የምን ይልሃል ማለት ነው። ግን እቺ ህይወት ጋር የተያያዘች ነገር እሷማ መደረግ አለባት ይልሃል ማለት ነው። ስለዚህ ምን አለ በአንድ አያት ውስጥ አፈራአይተ መን ኢተኸዘ ኢላሃሁ ሀዋሁ ይላል። የሰው ልጅ አያውቅም እንጂ የማይታይ ጣዖት ነው የሚያመልከው ይላል። ማንም ሰው ጣዖት እንግዲህ አላመልክም የሚለው እንኳን ቢሆን ምናልባት ከሌላው ይሻል ይሆን እንደው እንጂ የጣዖት አምልኮት የማይነካው ሰው የለም። ፍላጎት የሌለው ሰው አለ? ፍላጎትህንም ተከትለህ ይችን ነገር ማድረግ አለብኝ ያልከውን በተለይ የአላህን ፍቃድ ትተህ በዛ ፈንታ የራስህን ፍላጎት ባስቀደምክ ቁጥር ጣዖት እያመለክ ነው። ጣዖት የሚለው ሰው በተለምዶ ቤተክርስቲያን ሄዶ መቅደስ ላይ የተጎዘረውን ምስል ሐውልት ብቻ ይመስለዋል። ጣዖት አንተ ልብ ውስጥ አለ፣ ተሸክመው የምትሄድ የልክህን የማይለቅ ጣዖት ምንድነው? ሀዋ ነፍስ የሚባለው እና ወነሃ ነፍስ አኒል ሀዋ ይላል። ወነሃ ነፍስ አኒል ሀዋ፣ ነፍስ እንግዲህ የሆነ የሌለ የሆነ ያልሆነ ፍላጎት አላት በየቀኑ በየደቂቃው በየሰኮንዱ አሁን እንዲህ ማድረግ አለብህ፣ አሁን እንዲህ ማድረግ አለብህ የሚል ስሜትህ ያንን ተከትለህ የምትሮጥ ከሆነ የገዛ ነፍስህን እያመለክ ነው ማለት ነው። የሷን ፍላጎት በማሟላት ላይ ነው የምትባትለው። የአላህ ፍላጎት ግን ተረስቷል ማለት ነው። የአላህን የፈጣሪህን ፍላጎት ትተህ የራስህን ፍላጎት የምታራምድ ከሆነ ራስህን ለራስህ እያስገዛህ ነው ማለት ነው። ራስህን ለራስህ አንተ ራስህ አካልህ ባሪያ፣ መንፈስህ ጌታ ሆኖ ነው ያለው ማለት ነው። ሸህዋህ ጌታ ሆኗል፣ አንተ ደግሞ ባሪያ፣ ያን ነገር ለማሟላት ነውና የምትባዝነው። ስለዚህ እንግዲህ የሁሉ ቁም ነገር ላሳውቅን ነው አላህ ረሱሎችን የላከው ኩቱቦችን ያወረደው። እነዚህ ነገሮች ደግሞ ስንት ጊዜ ሙከራ ተደረገ፣ የሰው ልጆች መልሰው እዛቸው የከለከሏት ነገር እዛቸው ተከለከለችው። አንዳንዱ የለየለት ግዑዝ የሆነውን ጣዖት ያመልካል፣ ያጅሉ ነው ጭራሹን ይወጣል። ሌላው ደግሞ ብልጥ ነኝ አዋቂ ነኝ ያለ በምንም ነገር አላውቅም ይላል። ውጫዊ የሆነ ጣዖት የተለያየ ምስላ ምስል ሐውልት ምናምን አያመልክም ብዙ ሰው አሁን ሃይማኖትም ሳይኖረው ማለት ነው። ይሄ ኋላ ቀር ነው ይልሃል። ግን ራሱን ያመልካል። የራሱን ፍላጎት ያችን ካላረኩ በስተቀር ፍግም ነው የሚለው ማለት ነው። መጥፎ እንጋው እርኩስ እንኳን ብትሆን አስጸያፊ በሰው ዘንዳ የተጠላ እንኳን ቢሆን አንተ ዘንዳ የተወደደ ይሆናል። ለምሳሌ ሲጋራ ሳላጨስ መኖር አልችልም ይላል። አይደለም እንዴ? ሱሰኛ የሆነ ሰው ተሲጋራ የበለጠ አስቀያሚ ነገር አለ? እርኩስ ነገር? እሱ ራሱ አንዱ በጣም የታወቀ ነበር ሀገራችን፣ አላህ ይርሐመው፣ ሙስሊም ነው። እሱን ነገር ተው እያልን እንመክረዋለን። ይሄን አትንገሩኝ ይላል። ይሄ ስለሱ ጉዳት እናንተ ምን ታውቃላችሁ? ነዞሪ ነው የእናንተ እውቀት አለ። እናንተ ሲሉ ሰምታችሁ ሲጋራ ይጎዳል ሲሉ ሰምታችሁ ወይም አንዳንድ ሰው ላይ ጉዳት ካንሰር ምናምን ሲያመጣ አይታችሁ ይሆናል። እኔ ግን ኸቢር ነኝ አለ ለዚህ ነገር ከናንተ የበለጠ በብዙ እጥፍ የሲጋራን ጉዳት አውቃለሁኝ፣ ግን መተው አልችልም ይላል። አየኸው አምላኩ መሆኑን ራሱ እየመሰከረ ማለት መተው አልችልም። እውነቱን ልንገራችሁ ሲጋራ ከው ከምትሉኝ ምግብ ተው ማለት ይቀለኛል እኔ ዘንዳ ይላል። ሱብሃንአላህ። ይሄ እንግዲህ ሌላው ያላወቀው ሰው እኮ አንድ የድንገት ሲሸተው ወዲያው ያቅረሸርሸዋል፣ ዋቅ ሊለው ነው የሚቀርበው። ለሱ ግን ተመወደዱ የተነሳ ምግብ ቢቀርብኝ ይሻላል አለ። ይሄ ምን ማለት ነው? ጣዖት ነው። የሱ እንትኑ አምላኩ ሲጋራ ነው ማለት ነው። ያ ነገር ካላደረኩኝ መኖር አልችልም የሚልበት ደረጃ ከሆነ ሶላት ካልሰገድኩኝ መኖር አልችልም ይላል ሰው? ማንም ሰው አይልም። ግን ሲጋራ ካላጨስኩኝ እኔ መኖር እንደማልችል ነው የሚሰማኝ ነው ያለኝ። እኔ ራሴ የሰማሁት ደግሞ ጎጂነቱ ምን ያህል እንደሆነ አውቃለሁ። በኢኮኖሚ፣ በጤንነት፣ በስብዕና፣ በአኽላቅ፣ በስነ ምግባር፣ በሁሉ ነገር ርኩስ ነገር መሆኑን አውቃለሁ አለ። ከእናንተ የበለጠ ግን መተው አልችልም ይላል። እንደዚህ በቃ መተው አልችልም፣ ደግሞ የሚገለኝ እሱ እንደሆነ አውቃለሁ አለ። ወላሂ በሱ እንደመሞት አውቃለሁ። ወላሂ በዛው ሞተ። ሆስፒታል ገብቶ ላይ ሄድኩኝ። በጣም ጥሩ ሰው ነበር ሰውየው፣ አኽላቁ ሱብሃንአላህ። ይሄ ልቡ በሙሉ ተቃጥሎ ጉበቱ ተቃጥሎ ከሰል ሆኖ ትቦ አስገብተውለት በትቦው ልክ ሀረግ ይመስላል ጥቀርሻ እንደዚህ ሰሃን ተደርጎ ሰሃኑ ሞላ። ያ የተቃጠለው ጉበቱና እንትኑ ወጥቶ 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 ልክ ሲያልቅ ሞተ። ሞተው በሱ ነው አለ። አላህ አናገረው። ያ እንግዲህ አምላኩ ያ ነገር ነው ማለት ነው። ለሱ አህም ሸይ ያ ነው። ስራ ተባሮ በደርግ ጊዜ ተፈንሾ ምን ብሎ ስራ አጥቶ ለስንት አመት ኖረ። ፊት ነጋዴ ነበር ከስሮ። ከዛ እንደምንም ተሟሙቶ ያገኛትን ሳንቲም በቃ መደበኛ ወጪው ሲጋራ መግዛት ነው። ቤተሰብ ምን ይበላል ምናምን የሚባለው ጉዳዩ አይደለም። ይህ እንግዲህ የሰው ልጆች የማይረባውን የማይጠቅም ነገር እንኳን መሆኑን እያወቁ በዛ ልማድ ከተጠመዱ ያን ነገር ወደ አምላክነት ይለወጥና ያለሱ መኖር አልችልም የሚባል ደረጃ ላይ ይደረሳል ማለት ነው። ሌሎችም ሴት የሚወዱም እንደዛው፣ አስካሪ መጠጥ የሚወዱም እንደዛው፣ ሙኸድራት የሚወደውም እንደዛው፣ ሌብነት የለመደውም እንደዛው፣ ሁሉም ነገር ጫቱም ያው ነው። ምኑን ያ አንተ ራስህ የፈጠርከውን በሽታ አምላክ ታደርገዋለህ እንደገና። ብትተው ምንም የማይጎዳ ነገር እኮ ነው። ግን እንዳትተው ነፍስ አሳምንሃል ራስህን። ያ ነገርማ ያለሱማ እንዴት ህይወት አለ ነው የምትል፣ ያለሱ እንዴት ህይወት ይኖራል ብለህ አንተ እዚህ ግባ የማይባለውን ነገር በሽታውን እንዴት ታደርጋለህ? በእርስ እየተጠመዱ ጓደኞቹ እያለቁ እያየ ሄዶ ይዳራል። እንዴት ዛሬ ያልተደሰትኩ መቼ ነው ይላል። ነገ መሞት አለብኝ ነው። ይሄ ሁሉ እንግዲህ የሰው ልጆች የራሱ ስሜት የራሱ ፍላጎት ሰለባ ራሳቸውን ማሸነፍ የማይችሉ ሰዎች ሁልጊዜ ሳያውቁትም የጣዖት አምላኪ ናቸው። ጣዖት ማለት አንድ ሁለት ብሎ የሚቆጠር ነገር አይደለም። የሰው ልጅ ከአላህ ፍቃድ የሚያርቀው ነገር ሁሉ በሙሉ ጣዖት ነው። ከራስ ጀምሮ ነፍስያ ራሱ ጣዖት ትሆናለች ማለት ነው።